ኮከብ ቆጠራ። አንድ ወደፊት ምን እንደሚፈጠር ከዋክብትን በማየት መተንበይ ይችላሉ የሚል ሰው ነበር። ራሱን ኮከብ ቆጣሪ ብሎ በመጥራት ሌሊት ወደ ሰማይ እየተመለከተ ጊዜውን የሚያሳልፍና መጪውን ጊዜ እንደዚህ ይሆናል እያለ ይተነበይ ነበረ። ስለሚመጣው ጊዜና ነገር ብዙ ነገር ይተነብያል። የመንደሩ ነዋሪዎች ወደፊት ምን እንደሚመጣ ለማወቅ እንዲሁም ትንቢት ይነገራቸው እንደሆነ ተስፋ በማድረግ ብዙውን ጊዜ ወደ እሱ ይመጡ ነበር። አንድ ቀን ምሽት ከመንደሩ ውጭ ባለ ጭር ባለ መንገድ ላይ እየተጓዘ ነበር። አይኖቹ በከዋክብት ላይ ተተክለዋል። ከዋክብቶቹን እያየ በእርሱ አረዳድ የዓለም የመጨረሻ እንደተቃረበ እንደሆነ ተሰማው። ስለሚሆነውና ስለሚፈጠረው ነገር ተጨንቆ ጭልጥ ብሎ በሀሳብ ውስጥ ገባ። ኮከቦች ብቻ አንጋጦ እየተመለከተ ወደ ታች የሚረግጠውን ሳያስተውል መጓዙን ቀጠለ። በድንገት በጭቃና በውሃ በተሞላ ጉድጓድ ውስጥ ወደቀ። ጉድጓዱ በላመ ጭቃ የተሞላ ነበርና መስጠም ጀመረ። ወደ ውጭ ለመውጣት በሚያደርገው ጥረት የባሰ እየሰጠመ ሄደ። ወደ ውጭ መውጣትና ሕይወቱን ማትረፍ እየከበደው ሲመጣ ለእርዳታ መጮህ ጀመረ። የእርዳታ ጩኸቱን የሰሙ የመንደሩ ነዋሪዎች ብዙም ሳይቆይ እየሮጡ መጡ። ከጭቃው እንደምንም ሲያወጡት አንዱ የመንደሩ ነዋሪ እንዲህ አለ። አንተ ኮከብ ቆጣሪ ነኝ ትላለህ፣ ከዋክብትን አንባቢ፣ ነገር ግን ከእግርህ ስር ያለውን በቅጡ ማየት አልቻልክም። የላዩን ትተህ እስኪ ፊት ለፊት ያለውን ነገር ተመልከት። ይህ ጥሩ ትምህርት የሚሆንህ ይመስለኛል። ሌላውም ቀጠለ፣ እዚህ ምድር ላይ ያለውን በትክክል ማየት ሳንችል ኮከቦችን ለማንበብ ማንጋጠጥ ምን ጥቅም አለው? አለ። ባላወቅነውና እጃችን ላይ በሌለ ነገር ተስፋ አድርገን ከምንኖር ፊት ለፊታችን ያሉ አማራጮችን ተጠቅመን ህይወታችንን እንቀይር። በቅርባችን ያሉ መልካም አጋጣሚዎችን እናስተውል። ሁላችንም የወደፊት ህይወታችን ብሩህና ደስተኛ እንዲሆን እንፈልጋለን። ግን ጊዜ ለማንም አይቆምም። እያንዳንዱ ነገር ወደ ዛሬ ይለወጣል። ስለዚህ የመለወጫ ጊዜው ዛሬ ነውና ነገን አይጠብቁ። ተመሳሳይ ሀሳብ ያላቸው መልእክቶች ቶሎ ቶሎ እንዲደርሳችሁ ንጋት page ኣችንን like እንዲያደርጉ እንጠይቃለን። Share በማድረግም ለሌሎች ያደርሱ።